ሰላም ጤና ይስጥልኝ። ፈቃዱ መንግስቴ ነኝ ከአዲስ አበባ ኢትዮጵያ። ሰላም ነው ሁሉ ሸጋ። እጅግ በጣም የማከብራችሁና የምወዳችሁ የሰው ቲዩብ ቤተሰቦች በያላችሁበት ሰላም እንዲበዛላችሁ እመኛለሁ። ሀገራችን ሰላም እንድትሆን እመኛለሁ። ዛሬ ከተወሰኑ ጊዜያት መጥፋት ልትሉ ትችላላችሁ በኋላ፣ በእርግጥ አልጠፋሁም፣ ስራ ላይ ስለነበርኩ ነው። በጣም ወሳኝ የሆኑ የግል ጉዳዮች ስለያዙኝ ነው፣ busy ስላደረጉኝ ነው። ይቅርታ ጠይቃለሁ። ድጋሚ ሰው ቲዩብ ላይ መጥቻለሁ ማለት ነው። ሰው ቲዩብ እንግዲህ ሰውን ማዕከል ያደረገ አገልግሎት ለመስጠት እየሞከረ ያለ፣ እየሰራ ያለ በአቅሙ ቻናል ነው። ለአሁን ለጊዜው ጅማሬው ትንሽ ይመስላል፣ ነገር ግን በጣም ረዥም ርቀት ለመሄድ፣ በተለይ ደግሞ balanced life እንዲኖረን፣ ብዙ ሰው ይህንን ይዘምረዋል አይደል? ግን ደግሞ እንድንኖረው ማለት ነው፣ ልንኖረው ስለሚገባ balanced life እንዲኖረን ከ banner ኡ ከጀርባ እንደምታዩት ሰባቱም የህይወት ዘርፎችን corner ኦችን የምንዳስስበት ትልቅ platform ነው። በዚህ አጋጣሚ እሱን ልብ እንድትሉ ነው። በዚህም መሰረት subscribe ያላደረጋችሁ ሰዎች subscribe አድርጉት እና አንድ ትልቁም ነገር ዛሬ ላካፍላችሁ ፈለግኩኝ። ይኸው ምንድን ነው? የየትኛውም አገልግሎት ማዕከል የሆነው የሰው ልጅ፣ ይኸውም እናንተ ማለት ነው። እኔ፣ እናንተ፣ ሁላችንም የየትኛውም አገልግሎት ማዕከል ነን። ግን አንዳንድ ደግሞ የምንረሳው ነገር አለ አይደል? ለምሳሌ መጀመሪያ የየትኛውም አገልግሎት ማዕከል ማለት ምን ማለት ነው የሰው ልጅ የሚለውን እናንሳና እየዘነጋን ያለነውንም ጎን ለጎን እናያለን እና እንድናስታውስ ነው። ሁልጊዜ በዛ ጉዳይ ንቁ እንድንሆን ነው። የመጀመሪያው ነገር ለምሳሌ አብያተ ክርስቲያናትን ተመልከቱ፣ መስጊዶችን ተመልከቱ። ትልልቅ የእምነት ወይም የሃይማኖታችን መገለጫ ብለን አምልኮ የምንፈጽምባቸው ቦታዎች የሚሰሩባቸው፣ ህንፃዎች የሚታነጹባቸው ዲዛይኖቹ፣ የሚወጣው ወጪ፣ የሚገነቡበት material ዋጋ በጣም ውድ ነው አይደል? ለማን ነው ግን የሚገነቡት? የሰው ልጅ እንዲገለገልባቸው ነው። እና ሰው ባይኖር ብላችሁ አስቡት፣ ይሄን ሁሉ ማለት ነው። ትርጉም የላቸውም በመሰረቱ። ሰው ልጅ እንዲገለገልባቸው የተገነቡ ናቸው። ትልልቅ ህንፃዎች፣ የሚያማምሩ አስፋልቶች፣ የሚያማምሩ ተቋማት፣ የሚያማምር ስሙ ደስ የሚል position ያላቸው አመራር የሚሰጥባቸው ቦታዎች፣ ትልልቅ ማዕረግ ምንላቸው መንፈሳዊውም ዓለም በስጋዊው በዓለማዊውም ዓለም በቃ ትልቅ ተብለው ሰው የሚጓጓላቸው፣ የሚጣላላቸው ለመያዝ ማለት ነው። እነዚያ ሁሉ ማዕረጎች ሰው ባይኖር ምን ይሆናሉ ብላችሁ ታስባላችሁ? የሰውን ልጅ ማዕከል ያደረጉ ናቸው። ትልልቅ ጌጣጌጦች፣ ማጌጫዎች፣ መዋቢያዎች፣ ውድ ውድ መኪናዎች፣ ተሽከርካሪዎች፣ ውድ ውድ ሄሊኮፕተሮች፣ እንዲሁም ደግሞ ኤሮፕሌኖች፣ ውድ ውድ የሆኑ የትኛውም አይነት ቁሳቁሶች የሰው ልጅ ባይገለገልባቸው ምን ይሆኑ ነበር? ትልልቅ ሆቴሎች፣ ትልልቅ ሆስፒታሎች ሰው ልጅ ባይታከምባቸው፣ ባይገለገልባቸው ትርጉም ይኖራቸው ነበር ብላችሁ ታስባላችሁ? ስለዚህ የትኛውም አይነት ማዕከል ሲገነባ፣ የትኛውም አይነት ፕሮጀክት ሲታቀድ፣ የትኛውም አይነት የመዝናኛ ኢንዱስትሪ በሉት፣ የ wellness ኢንዱስትሪ፣ የሕክምና የጤናው ኢንዱስትሪ፣ የትኛውም አይነት ዘርፍ፣ መንፈሳዊ ዓለም ብትሉ ያለ ሰው ልጅ ህልውና ወይም ደግሞ የሰው ልጆችን ማዕከል ካላደረገ ትርጉም የላቸውም። እና የሰው ልጆች በመሆናችሁ፣ የዚህ ሁሉ አገልግሎት ማዕከል በመሆናችሁ፣ በመሆናችን ደስ ሊለን ይገባል። እና ሰው በመሆናችን ውስጥ በጣም ትልቅ ሚስጥር አለ። አንተ ምስጢር ነህ፣ አንቺ ምስጢር ነሽ። ግልጽ ነው። እና የየትኛውም አይነት አገልግሎት፣ የየትኛውም አይነት በዙሪያችን የሚደረግ እንቅስቃሴ ማዕከሉ ሰው ነው። ያውም አንተ፣ አንቺ፣ እኛ ሁላችንም። እና ደስ ሊለን ይገባል። ደስ ሊለን ይገባል። በዚህ ውስጥ ምን እንድናስብ ነው? በዙሪያችን መትረፍረፍ ነው ያለው፣ በረከት ነው ያለው። በጣም የሚገርም፣ እንግዲህ በሀሳብ ስታስቡት ራሱ አሁን እኮ አልጨበጣችሁትም አይደል? ሄዳችኋል እንዴ? አሁን ያልኳችሁን በሙሉ አሏችሁ እንዴ? ለምሳሌ የግል ሄሊኮፕተር አላችሁ እንዴ? ባይኖራችሁ ራሱ እናንተ ከዛ በላይ ውድ እንደሆናችሁና ሄሊኮፕተር የሚያመርቱ ተቋማት ሳይቀር የሚያመርቱት ሰውን ማዕከል አድርገው እንደሆነ ስትረዱ ለእኔ ነው በሉ። ግልጽ ነው። ከፈለጋችሁት ተጠቀሙበት ነው፣ ከፈለግነው ልንገለገልበት ነው። እና ይህ የሰው ልጅ ግን አሁን ላይ እንግዲህ የሰው ልጅ ስል ከሩቅ አይደለም፣ ራሴን ጭምር አንድ ብዬ ነው። ከዛ በዙሪያችን ያላችሁ ሁላችሁም ሰዎች ማለታችን ነው። ምንድን ነው ስለ ራሱ እለት እለት የሚያወራው? ምንድን ነው ስለ ራሱ እለት እለት የሚያደምጠው? ይህንን ታላቅነቱን፣ ይህንን የየትኛውም አገልግሎት ማዕከል ነው ብለን ያነሳነውን ማንነቱን የሚገልጥ ነው፣ የሚመጥን ነው ወይስ ደግሞ ከዚያ በታች በተለይ ከነዚህ ከቁሳቁሶች ሁሉ ለሆኑ አካላት በመተው ለእነንትና ለእነንትና የተባሉ ናቸው፣ ለእኔ ደግሞ የሚሆነው ይሄ ይሄ ነው ብሎ የመገደብ ነገር ይስተዋላል። እና አላቅም፣ የኔን ይሆናል እያወራሁ ያለሁት። ለማንኛውም ግን በአብዛኞቻችን ዘንድ እንዲህ አይነት ነገሮች ይስተዋላሉ። ከምን የመነጨ ነው ካልን ሰው በሚለው ጽንሰ ሀሳብ ውስጥ እኛን ማንነታችንን፣ ተፈጥሯዊ ማንነታችንን ካለመረዳት የመነጨ ይመስለኛል። የራሴንም ሳየው እንደሱ ነው የማየው። እና ምንጫችንን ማንነታችንን በደንብ understand እንድናደርገው እኔ ጥረት እያደረግኩ ነው። ማንን ለመረዳት? ራሴን ለመረዳት። በዛ ውስጥ ያለውን ምስጢር እየተረዳሁት በሄድኩ ቁጥር ስለ ተፈጥሮ፣ ስለ ፈጣሪ፣ ስለ ሰዎች፣ በዙሪያ ስላሉ ሰዎች እየተረዳሁ እንደምመጣ ተስፋ አድርጋለሁ። በእርግጥም በሞከርኩባቸው ጥቂት ሙከራዎች፣ በሄድኩባቸው ጥቂት ርቀቶች ውስጥ ያንን ነው እንደ ፍንጭ እያየሁ ያለሁት እና ደስ ይላል በጣም። አይገርምም? ሰዎች በመሆናችን ውስጥ ብዙ ያልተነገረ፣ ያልተገለጠ፣ ያልተኖረ፣ ብዙ ያላጣጣምነው ድንቅ ምስጢር አለ። ለካ ምስጢር ነን። አይገርምም? ስለዚህ በዚህ ውስጥ ስንሆን የምናገኛቸው ጥቅሞች በጥቂቱ ልጥቀስላችሁ። ሰዎች መሆናችንን በደንብ ልብ እያለን ስንመጣ ሌሎች ነን ብለን ወይም ናችሁ ተብለን የተቀበልናቸው ነገሮች እውነት እንዳልሆኑ እየተረዳን እንመጣለን። በዛ ውስጥ መገደባችን እየቀረ እየተቀነሰ ይመጣል። ከዛ ትክክለኛው ማንነታችን ጋር እየተገናኘን እንመጣለን። ከፈጣሪያችን ጋር ቅርብ እየሆንን እንመጣለን። በጣም የሚገርም ደስታ አለው። ክቡራትና ክቡራን፣ ይህን የምትመለከቱ ሁላችሁም ሰዎች፣ መቼስ ከሰዎች ውጭ ይህንን የሚመለከት አይኖርም እና ሰዎች በመሆናችሁ ውስጥ ያለውን ምስጢር ተረድታችሁት ለቢዝነሳችሁ፣ ግልጽ ነው፣ ለመንፈሳዊ ሕይወታችሁ፣ ለጤናችሁ፣ ለቤተሰባዊ ሕይወታችሁ፣ ለማህበራዊ ሕይወታችሁ፣ ለጤና ብያለሁ መሰለኝ አይደል? ለማህበራዊ አበርክቶ፣ በማህበራዊ አበርክቷችሁ ውስጥ ደግሞ ለብቻ የኔ ዘርፍ፣ እኔ በዚህ ዘርፍ ማገልገል እፈልጋለሁ ብላችሁ ለምታተኩሩበት ለአገልግሎታችሁ ወይም ለራእያችሁ ይሄንን ማንነታችሁን ተረድታችሁት የምር አቅማችሁን አውጥታችሁ መጠቀም እንድትችሉ እመክራለሁ። እኔ ወደዛ መንገድ እየሄድኩ ነው። ሙከራዎች እያደረግኩ ነው። አብረን መሄድ እንችላለን። ግልጽ ነው። ስልኬን አስቀምጣለሁ። ከፈለጋችሁ እዚህ ጋር አስቀምጥላችኋለሁ። ሰውን ማዕከል ያደረገ አገልግሎት ያስደስተኛል፣ እኔም ሰው ስለሆንኩ። ስለዚህ የማይመለከተው ብሎ ነገር የለም። በነገራችን ላይ እዚህ ውስጥ የማይመለከተው ሰው የለም። ሰውን በተመለከተና ምንድን ነው በዋናነት አሁን ላይ ያለኝ አረዳድ ማንነቴን በተመለከተ እኔ ማነኝ ብዬ ነው የማስበው ብሎ ከመጠየቅ ጀምሮ ራሴ ላይ ያልሰራኋቸው ስራዎች ምን እያስከፈሉኝ ነው? ራሴ ላይ የሰራኋቸው ስራዎች ምን እያመጡልኝ ነው? ይበልጥ በየትኞቹ የእኔ ጉዳዮች ላይ፣ የራሴ ጉዳዮች ላይ መስራት እፈልጋለሁ የሚለውን ነገራችሁን እያያችሁ የትኛውም አይነት ሰው ሰው የሚሸት የእኛ ማንነት ጉዳይ ላይ አብረን መስራት እንድንችል በፍቅር እጋብዛችኋለሁ። በዚህ አጋጣሚ በዛ ውስጥ የትኛውም አይነት የምንፈልገው ነገር አለ እኛ ስንኖር ማለት ነው። እኛነታችን ስንረዳው፣ እኛነታችን በተረዳነው ቁጥር ዋጋችን እለት እለት ይጨምራል። ዋጋችን በጨመረ ቁጥር የምናደርጋቸው እያንዳንዱ ነገሮች ዋጋቸው ይጨምራል። አበርክቷችን ይጨምራል። በዙሪያችን ላሉ ሰዎች የምንሰጠው ጥቅም ይጨምራል። ስለዚህ ሁላችንም ጠቃሚዎች ነን። አዎ አስፈላጊዎች ነን። በጣም ልንዋደድ ልንፋቀር ይገባል። ግን ደግሞ ይህንን ከማውራት በዘለለ በተግባር እንድንኖረው መስራት ያለብን ስራዎች አሉ። ከአንገት በላይ በቃላት ብቻ አይደለም፣ በተግባር የምንሰራቸው ስራዎች አሉ። እለት እለት በውሏችን፣ እለት እለት በምናወራው፣ በምንጽፈው፣ በምናስበው፣ በእያንዳንዱ ነገራችን ውስጥ የምንሰራቸው ተግባራት አሉና ምን ብንሰራ ነው፣ ምን ብናደርግ ነው ይበልጥ ስብዕናችን ሊዳብር የሚችለው የሚሉ ሀሳቦች ላይ በደንብ ልንወያይ እንችላለን። ዌልካም ልላችሁ ፈልጋለሁ። ሰው ቲዩብ የተከፈተውም ለዚህ ዓላማ ነው። ሰው የራሱ ማንነት ላይ እየሰራ value በየጊዜው ዋጋ እየጨመረ ማለት እሴት እየጨመረ በሄደ ቁጥር በዙሪያው ያሉ የሚገቡት ነገሮችን ሁሉ በፈለገው ልክ ወደ ራሱ ማምጣት የሚችል ማንነት ይኖረዋል ማለት ነው። እንደዚህ ይላል ጂም ሮን፣ በጣም የምወደው አሰልጣኝ፣ ሁላችሁም ታውቁታላችሁ ብዬ እገምታለሁ። አንዳንድ በዚህ ዘርፍ inspired የሆናችሁ ሰዎች እና "Success is something that you attract by becoming an attractive person።" በጣም አሮጥኩት አይደል? "Success is something that you attract by becoming an attractive person" ይላል። ምንሮጥለት አይደለም። የሆነ ማሳካት፣ መጨበጥ፣ ማድረግ፣ ማግኘት የምንፈልገው ነገር ምንሮጥለት አይደለም። እዚህ ሆነን ራሳችን ላይ በመስራት ወደ እኛ እንዲመጣ የምንሰራለት ነው እና እኛ ስንሰራ ለእኛ የሚገቡን ነገሮች እኛ የምንገባ ሆነን ስንገኝ ይመጣሉ። እንደዚህ ብለን ግን ቁጭ ብለን እንጠብቅ አይደለም። እየሰራን ከስራዎቻችን ጎን ለጎን ደግሞ ትንሽዬ ጊዜ እየወሰድን በየቀኑ ራሳችን ላይ እንስራ ነው። ማንነታችንን እናሻሽለው፣ እለት እለት እንስራው ነው። እሺ ጥሪው፣ ትልቁ ጥሪ ይሄ ነው። በዚህ ውስጥ ማንኛውንም የምንፈልገውን ነገር በሙሉ ማሳካት እንችላለን። ማሳካት እንችላለን። ምናልባት ከአሁን በፊት ብዙ ዓመት የወሰደብንን በአጭር ዓመታት ማሳካት እንችላለን። አሰራራችንን በመቀየር። እስካሁን ራሳችንን ተመልክተነው እናውቃለን። በብዛት no እንሮጣልና በብዛት በብዛት መሮጥ ነው፣ መሮጥ ነው፣ መሮጥ ነው። ዋናው ይሄ ነው እያልን፣ ዋናው ይሄ ነው እያልን እንሮጣለን። ግን ዋናው መጀመሪያ ባለቤቱ ነው፣ ሰውየው ነው መሰራት ያለበት እና በዚያ ውስጥ ማናሳካው ነገር አይኖርም። እጅግ በጣም አከብራችኋለሁ። ሰው ቲዩብን subscribe በማድረግ ቤተሰብ በመሆን አብረን እንድንጓዝ በጣም በአክብሮት ጋብዛችኋለሁ። በእርግጠኝነት ቆንጆ ቆይታ ይኖረናል ሰው ቲዩብ ላይ። በቅርቡ ደግሞ ብዙ አዳዲስ መረጃዎችንም ታገኛላችሁ። አዳዲስ ከኛ ቤት የተጻፉ መጽሐፍት ወደ ማህበረሰብ ይቀርባሉ። አዳዲስ መርሃ ግብሮች ይተዋወቃሉ። በቅርቡ ጠብቁን እሺ፣ በቅርቡ ማለት ነው። በተለያየ ሚዲያ እሱን የምናሳውቃችሁ ይሆናል። እጅግ በጣም እናከብራችኋለን። ከሰው ጋር ብዙ ነገር ተጋርተናል እስካሁን፣ ወደፊትም እያጋራን እየተጋራን እንቀጥላለን ማለት ነው። በእውነት ሰው መሆን ይለምልም አይደል? እንግዲህ ሰዎች በሙሉ እናከብራችኋለን። መልካም ጊዜ ይሁንላችሁ።